መኖር ታውቃለህ ልምዴ ነበር። ታዘብኩት ይሄን ምድር ጣፋጩን ጊዜ ሲመር ሸርተት አለ ጎኔ መከብደው ጉዳይ መምሰል እንዳልተጎዳው ሸፋፈንኩት እየተቀ
በዚህ ደረጃ ሰውን ለመጣል ዙሪያ ጥምጥም መሄድ ምን አስፈለገ? ምን ለምን? በተለይ አንቺ ደግሞ ተላኪዋ ልጅ ማለት ነው፣ ሴት ሆነሽ በእኔ ላይ ያደረግሽው ነገር፣ በእኔ ላይ እያደረግሽው ያለውን ነገር፣ የኔ እኔ እየተሰማኝ ያለውን ነገር አንቺን እንዲሰማሽ ምን አለ በቃ ቢደርስብሽ ኑሮ ነው ዛሬ እኔን ልትረጅኝ የምትችይው። እኔን ለመጉዳት በዚህ ደረጃ ለሰው ልጆች፣ እኔ እኮ ቤተሰብ አለኝ እኮ። እኔና ቶፊቅ እኮ ያለ ቤተሰብ አልተገናኘንም፣ ወይም ሜዳ ላይ አላገኘኸኝም። አንተም ቢሆን ሜዳ ላይ አላገኘኸኝም። ገና ለመጀመሪያ ጊዜ ነው እኔ ዛሬ ስምክን የማነሳው። እኔ እንኳን እዚህ ሚዲያ ላይ ወጥቼ ስምክን ላነሳ ሁሌም በየሄድኩበት ስለ አንተ መልካም ነገር የምናገር ልጅ ነበርኩኝ። እኔ እስከ ዛሬ ድረስ ሁሉንም ነገር ያላወራው በጣም ስለምወደው ስለማከብረው፣ ከማንም በላይ ደግሞ ቤተሰቦቹ መልካም ቤተሰብ አለው፣ መልካም ቤተሰብ አለኝ እና ምናልባት ከጊዜ ሂደት በኋላ ተስተካክሎ ይመለስ ይሆናል በማለት ነበር ራሴን ጎድቼ ምንም ነገር ሳልናገር ዝም ብዬ የነበረው። ግን ለቶፊቅ እኔ ጥላቻ የለብኝም፣ ለማንም ሰው እኔ ጥላቻ የለብኝም። ግን መልስ ማለት እኔ በቃ ምንም አልልም። እኔ በእርግጥ ይሄን ቪዲዮ አባቴ ቢያየኝ ይቆጣኛል። ለምን እንዳልሰራ በጣም አስጠንቅቆኛል። ሁሉንም ነገር ለአላህ ስጪው ብሎኛል። ግን ዛሬ ምንም ስላላስቻለኝ ነው። ስልኬ ተሰብሯል፣ ስልክ የለኝም። ጓደኞቼ እንዲፖስቱልኝ ለማድረግ ነው ግዴታ። እናንተም ቤተሰቦቼ ስለሆናችሁ እናንተም የእናንተንም ክብር በቃ እናንተንም ስለማከብራችሁ ግዴታ መልስ መስጠት ስላለብኝ ነው ማለት ነው እንጂ ሁሉንም ነገር አላህ ያውቃል። ሁሉንም ነገር አላህ ያውቃል። ቶፊቅ ሁሉንም እናንተ በምንታወቀው ነገር እንታወቃለን። ግን ዛሬ ላይ ራሳችሁ ይዛችሁ ለምትመጡት ኮንታት ብላችሁ ዛሬ የኔን ክብር ማውረድ አልነበረባችሁም። ዛሬ እኔ ልክ በሐራም በዚና እንዳገኘኸኝ አድርገህ ማውራት አልነበረም። የኔ ክብር ችግር የለም፣ የኔ ክብር ችግር የለም። ግን ቤተሰቦች ሲሰጡ መርቀው ነበር የሰጡ። ያንን ደግ አባቴም እኔም ብትረሳኝ ያንን ደግ አባቴም መርሳት አልነበረብኝ። እንደ ልጄ እንደ ልጁ ነበር የሚያይ። እነዛን ደግ አክስቶቼ መርሳት አልነበረም። እኔም ብትረሳኝ እኔ ሁሉንም ነገር ላላህ ነው የምሰጥ። አላህ አይደል አላህ አይደል? እኔ እናንተ ስንገናኝ ማንም ሰው ሰው እኮ አልነበረም፣ አላህ ነው የነበረ አይደለም? ከሰው በላይ ደግሞ አላህ ነው የሚያየው። እኔ ለማንም ሰው ምንም ነገር አሁንም አልመኝም። ግን በዚህ ደረጃ እኔን በሰዎች ዘንድ ለማሸማቀቅ፣ እኔን ለማስጠላት፣ እኔን ዝቅ ለማድረግ፣ እኔን በዚህ
ዳው ፍቅር ገብቶ ልቤን ባንተ አስደስቶ የነገርከኝ ግን ሰንብቶ ምነዋ ምነዋ በአንተ ቦታ ቢያረገኝ ምነው
ቀን ይወጣል። ምክንያቱም ዛሬ ላይ እኔን ሊጎዳኝ ይችላል። ዛሬ ላይ እኔ ሊሰማኝ ይችላል። ዛሬ ላይ እኔ ልሰበር እችላለሁ። ግን አንድ ቀን ሀቅ ሀቅ አንድ ቀን ይወጣል። እዚህ ላይ እኔ መጥቼ ይሄ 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 ነው ብዬ አላወራሁም። እስከ ዛሬ እኔና ቶፊቅ ከተጣላን ሰዓት ጀምሮ አላወራሁም። ቶፊቅንም እንዲሰደብ አላደረኩም። እንኳን እንደዚህ ላደርግ ነውና እንዲያውም በቃ ለሱ እየተከላከልኩ ማለት በቃ እኔ ካሁን በኋላ ማንኛቸውም እንዳትሳደቡ ምናምን። እኔ አብዛኛውን እስካሁን ከቶፊቅ ጋር ከተጣላን ሰዓት ጀምሮ በጣም ከምለው በላይ ማለት ነው ያ ነገር ዛሬ እንዳላለቅስና በቃ እንድጠነክር፣ ካሁን በኋላ ጠንካራ ሆኜ እንድሰራ፣ በቃ ጎበዝ ሴት እንድሆን ማለት ነው ረድቶኛል። አሁን ላይ ላለቅስ እችላለሁ፣ ግን ካሁን በኋላ ኢንሻአላህ አላለቅስም። ኢንሻአላህ እስከዛሬ ባለቀስኩት ነገር ጸጽቶኛል፣ ወላሂ ጸጽቶኛል። እስከዛሬ ባለቀስኩት ነገር ጸጽቶኛል እና ካሁን በኋላ በቃ ጠንካራ ሴት ሆኜ ሰርቼ መለወጥ ነው የምፈልገው። ቤተሰቦቼ አክብሬያችሁ ምላሽ ልስጥ ብዬ ነው የመጣሁት። የምር አክስቴ ጋር እንደዚህ በዚህ ደረጃ ከአክስቴ ጋር ተጣልተን ነው በቃ አክብሬ ለእናንተ መልስ ልስጥ ብዬ ምናምን የመጣ።
ነጋዴ የፍቅር አትራፊ ነጋዴ አባይ ነጋዴ ፍቅሬን ነጥቀሽ ለሰው ሸጥሽብኝ ሳልሰማ ሳያውቀው ሆዴ ሲያምንብሽ ልቤ በአንቺ ሲኩራራ ምነው አጠፋሽ ምነው አጠፋ።